የህወሓት መሪዎች አደገኛ ጥሪ ለትግራይ ህዝብ፣ ትግራይ የገቡት መኪኖች፣ ኢትዮጵያና የአውሮፓ ህብረት። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ኢትዮጵያና የአውሮፓ ህብረት ዓመታዊ የፖለቲካ ውይይታቸውን በአዲስ አበባ አካሂደዋል። ውይይቱ የተካሄደው በአውሮፓ ህብረትና በአፍሪካ ካሪቢያንና ፓሲፊክ ሀገራት መካከል በተደረሰው የካቶን አጋርነት ስምምነት አንቀጽ 8 መሰረት መሆኑን የውጭ ጉዳይ ሚኒስቴር ገልጿል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የኢትዮጵያን የልዑካን ቡድን በመወከል እንዲሁም በኢትዮጵያ የአውሮፓ ህብረትን በመወከል አምባሳደር ሮላንድ ኮቢያ የምክክር መድረኩን መርተውታል። ሁለቱ ወገኖች በሰሜን ኢትዮጵያ ያለውን ግጭትና የአውሮፓ ህብረትና የኢትዮጵያ ግንኙነትን በሚመለከት የተወሰዱ የሰብአዊና የተጠያቂነት እርምጃዎችን ጨምሮ የተለያዩ ማህበራዊና ኢኮኖሚያዊ ጉዳዮችን ከግምት ውስጥ በማስገባት የጋራ ተጠቃሚነትን በሚመለከቱ ጉዳዮች ላይ ውይይት አካሂደዋል። አቶ ደመቀ በመክፈቻ ንግግራቸው የኢትዮጵያ መንግስት በሰሜን ያለውን ግጭት ለማስቆምና የሀገሪቱን ዘላቂ ሰላም ለማረጋገጥ እያከናወናቸው ያሉ የተለያዩ እርምጃዎችን ዳሰሳ አድርገዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ የሰብአዊ ድጋፍ ተደራሽነትን ማስፋት፣ በቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ የአፍሪካ ህብረት ማዕቀፍ ስር የአፍሪካ ቀንድ ከፍተኛ ተወካይ በመሆን የሰላም ተነሳሽነትን መደገፉና ሁሉንም ያሳተፈ ሀገራዊ ውይይት መታለሙንም ጠቅሰዋል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በሰሜኑ ግጭት ወቅት በሁሉም አካላት የተፈጸሙ የሰብአዊ መብት ጥሰቶችና ጾታን መሰረት ያደረጉ ጥቃቶችን ጨምሮ መንግስት የወሰደውን የተጠያቂነት እርምጃ በተመለከተም ማብራሪያ ሰጥተዋል። ከዚሁ ጋር በተያያዘም የሚኒስቴር መስሪያ ቤቶች ግብረ ኃይል በማዋቀር የጥሰት ተግባራትን የተባበሩት መንግስታት ድርጅትና የኢትዮጵያ ሰብአዊ መብት ኮሚሽን የጋራ ምርመራና ምክር ሀሳቦችን ተግባራዊ ለማድረግ በሚደረገው ጥረት እንዲሁም ወንጀለኞችን ወደ ህግ እንዲያቀርቡ እየተሰራ ነው ብለዋል። የኢትዮጵያ ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ ለትግራይ ክልል ያልተቋረጠ ሰብአዊ ድጋፍን ለማረጋገጥ እስካሁን የተወሰዱ እርምጃዎችን በቪዛ አሰጣጥ፣ እርዳታ ሰጪዎች ወደ ትግራይ ይዘውት የሚገቡት መጠን፣ ኬላዎችን በመቀነስና ሰብአዊ ድጋፎች መጨመርን በመጥቀስም አብራርተዋል። አቶ ምትኩ በኢትዮጵያ በድርቅና በግጭት ለተጎዱ ወገኖች ለሚደረገው ድጋፍ የሰብአዊ አጋሮች ምስጋናችን ይድረሳችሁ ብለዋል። የአማራና አፋርን ጨምሮ በተለያዩ የአገሪቱ ክፍሎች የድጋፍ መሰረቱን ማስፋትና ለዘላቂ ልማትና መልሶ ማቋቋም ስራዎች ተገቢውን ትኩረት መስጠት እንደሚገባም አሳስበዋል። በምክክር መድረኩ ንግግር ያደረጉት በኢትዮጵያ የአውሮፓ ህብረት አምባሳደር ሮላንድ ኮቢያ ለሁለቱም ወገኖች አሁን ካጋጠሟቸው ፈታኝ ሁኔታዎች አንጻር ወቅታዊ መሆኑን ገልጸው በኢትዮጵያ ስላለው ግጭትና ድርቅ እንዲሁም በአውሮፓ የሩሲያና የዩክሬን ግጭት አውስተዋል። ኢትዮጵያ የሩሲያና የዩክሬንን ግጭት በተመለከተ ሁለቱ ሀገራት ችግራቸውን በሰላማዊ መንገድ በድርድር እንዲፈቱ የያዘችውን አቋም በምክክር መድረኩ ላይም በድጋሚ አንጸባርቃለች። ውይይቱ ከሰብአዊ መብት ጥሰትና ከተጠያቂነት እርምጃዎች በተጨማሪ በኢትዮጵያ ስላለው የንግድ ሁኔታ፣ ከአውሮፓ ባለሀብቶች አንጻር የሚፈጠሩ ችግሮችን ለመፍታትና የዳበረ ኢኮኖሚ ለመገንባት ስለሚያስችለው ጉዳዮችም ውይይት ተካሂዷል። የአውሮፓ ህብረት ተወካዮች የኢትዮጵያ መንግስት የወሰደውን የሰላም ግንባታ እርምጃዎችና በኢትዮጵያና በሱዳን መካከል ያለውን የድንበር ግጭት፣ በታላቁ ህዳሴ ግድብ ግንባታ ላይ የተካሄደውን የሶስትዮሽ ድርድር በሰላማዊ መንገድ ለመፍታት የገባውን ቃል ማድነቃቸውም ነው እየተሰማው። ትውልድን የማጥፋት የቤት ስራ በህወሓት ቤት። የህወሓት ቤት ፈላጭ ቆራጭ ከሆኑ ሰዎች መካከል አቶ አለም ገብረ ህዋድ ለትግራይ ህዝብ በቪዲዮ ያስተላለፉት መልእክት አሁንም ህወሓት ትውልድን የማጥፋት ስራውን እንዳላቆመ የሚያሳይ ነው። የቪዲዮው ትርጉም በፍሬህይወት ገብረ ጻዲቅ እንዲህ ተተርጉሟል። ሁሉንም ነገር ወደ ጦር ግንባር። ከዚህ በፊት ለትግል ሄደው የተመለሱትንም ድጋሚ እንዲታገሉ መመለስ አለባቸው። አዲሶቹም እንዲታገሉ መላክ አለባቸው። ይህን ለትግል የመላኩን ሂደት ተጠናክሮ መቀጠል አለበት። ለትግል ልጁን ያላከ ቤተሰብ የግድ ልጆቹን ለትግል ማዘጋጀት አለበት። ሁሉም እስከ 45 ዓመት ያለ ወደ ጦርነት መውጣት አለበት። ቀጥለን እስከ 50 ዓመት ያሉ እያልን እንቀጥላለን። ብቻ ሁሉም ሰው ለጦርነትና ለመስዋዕትነት ይዘጋጅ እያለ ነው አቶ ዓለም ገብረ ዋህድ የሚቀጥለው። እንደ ፍሬሕይወት ገብረ ጻዲቅ ትርጓሜ። በተያያዘም በዚህ ሳምንት 16 የአስቸኳይ ጊዜ የሰብአዊ እርዳታ የጫኑ ከባድ ተሽከርካሪዎች መቀለ መድረሳቸውን የዓለም የምግብ ፕሮግራም ገልጿል። 64 የአስቸኳይ ጊዜ የሰብአዊ እርዳታ የጫኑ ተሽከርካሪዎች ደግሞ ወደ መቀሌ በመሄድ ላይ መሆናቸውም ነው ተያይዞ የተገለጸው። ሶማሊያ ለረጅም ጊዜ የተራዘመውን ፕሬዝዳንታዊ ምርጫ ሰኔ 15 እንደምታካሄድ ገለጸች። የሶማሊያ ፓርላማ እንዳስታወቀው በጉጉት ሲጠበቅ የነበረው የአገሪቱ ፕሬዝዳንታዊ ምርጫ በሰኔ አጋማሽ የሚካሄድ ሲሆን ከሁለቱም ምክር ቤቶች 329 የሕግ አውጪዎች፣ 54 የሴኔት አባላትና 275 የታችኛው ምክር ቤት አባላት 10ኛውን የሀገሪቱ ፕሬዝዳንት ይመርጣሉ ተብሎ ይጠበቃል። ፕሬዝዳንታዊ ምርጫው ሶማሊያ ከቅኝ ግዛት እንድትላቀቅ የነጻነት ትግሉን በግንባር ቀደምትነት ሲመራ የነበረው የሶማሊያ ወጣቶች ሊግ 79ኛ ዓመት በሚከበርበት ወቅት የሚካሄድ በመሆኑ ምርጫውን ለሶማሊያውያን ልዩ ትርጓሜ ያለው ያደርገዋል ተብሏል። የሶማሌ ምርጫ አስፈጻሚ ኮሚቴ ፕሬዝዳንታዊ እጩዎቹን ምርጫ ከመደረጉ በፊት ግንቦት 11ና 12 በፖሊሲዎቻቸው ላይ ክርክር እንደሚያደርጉም ገልጿል። ፕሬዝዳንታዊ ምርጫው ከተያዘለት መርሃ ግብር 15 ወራት የዘገየ ሲሆን ሶማሊያ በሚያዝያ ወር የፓርላማ አባላት ምርጫ ካጠናቀቀች በኋላ ለፕሬዝዳንታዊ ምርጫ ቀነ ቀጠሮ መያዟም ይታወሳል። በአውሮፓውያኑ የካቲት 8 ቀን 2021 የስልጣን ዘመናቸው በይፋ ያበቃው የሶማሊያው ፕሬዝዳንት ሞሐመድ አብዱላሂ ፎርማጆ የሶማሊያ ፕሬዝዳንታዊ ምርጫ ቀን ማለፉን ተከትሎ ጫና ውስጥ እንደነበሩም አይዘነጋም። ከኢትዮጵያ በርካታ መገለጫዎች መካከል የእምነት ተቋማትና ተከታዮቻቸው ለዘመናት ተቻችሎ የመኖር እሴት ነው። ይህ መቻቻል በተለይ በእስልምናና ክርስትና እምነት መካከል በግልጽ የሚታይ ነው። እምነቶቹና ተከታዮቻቸው አያሌ ዘመናትን አብረው ኖረዋል። አብሮነታቸው በብዙ መልኩ ሲገለጽም ይታያል። የእምነት ተቋማቱ በአንዳንድ አካባቢዎች ጎን ለጎን የተመሰረቱና አብረውም በርካታ ዘመናትን ያሳለፉ መሆናቸውን ለተመለከተ ከዚህ በላይ መቻቻል የት ሊገኝ ያሰኛል። የአንዱ እምነት ተከታይ ለአንዱ ቤተ እምነት አጥር ያስገነባል። መጋረጃና ሌሎች የቤተ እምነቶቹን መገልገያ የሚለግስበት ሁኔታም ይታያል። በዓላትን አብረው እያከበሩ ደስታና መከራውንም አብረው ሲያሳልፉ ለተመለከታቸው የአማኙም የእምነት ተቋማቱን መቻቻልና አብሮነት በእጅጉ የነገሰባቸው መሆናቸውን ማንም ባለንጹሕ ሕሊና ለመረዳት አይቸግርም። ከትናንት እስከ ዛሬ ለሀገር ሰላም ለማምጣት የተጣላን ለማስታረቅ የእምነት ተቋማት አባቶች አብረው እየሰሩ ናቸው። ባለፉት ጥቂት ዓመታት ብቻ ሀገራችንን ሰላም የነሷት የውስጥና የውጭ ጠላቶቻችን በሚጭሩት እሳት የተፈጠረውን ችግር ለመፍታት ሽቅብ ቁልቁል ደፋ ቀና ይሉ ከነበሩት መካከል የሃይማኖት አባቶች ይጠቀሳሉ። ይህ የእምነት ተቋማቱና ተከታዮቻቸው መቻቻልና ትስስር እያደረ እየጠነከረ የሚሄድ እንጂ መቼም ቢሆን በቀላሉ ሊበጠስ አይችልም። ይህን ያልተረዱ የኢትዮጵያ ጠላቶች በዚያም በዚያም ቢሉት አልሳካ ቢላቸው የእምነት ተቋማቱን አንድነት ለመፈረካከስ፣ ትስስራቸውን ለማስለልና ለመበጠስ ዛሬም እየሞከሩ ናቸው። ይህ ግን የእምነት ተቋማቱና ምዕመኖቻቸው የጠላቶቻቸውን ሴራ ለማክሸፍ ይበልጥ አብረው እንዲሰለፉ አረጋቸው እንጂ እንዲፈረካከሱ አላደረጋቸውም። የኢትዮጵያ መንግስትም ይህ እሴት ይበልጥ እንዲጠናከር ባለው ጽኑ እምነት የእምነት ተቋማቱን ጥያቄዎች በመመለስ የሰላምና የልማት ኃይል ሆነው አብረውት እንዲሰሩ በማድረግ ላይ ይገኛል። የእምነት ተቋማቱም ጥያቄዎቻቸውን በኃይል ለማስመለስ የሚሞክሩበት ወቅት ላይ አይደሉም። አብረው የሚሰሩበት መድረክም ያላቸው እንደመሆናቸው እርስ በርስ የሚያጋጫቸው ምንም አይነት ሁኔታም የለም። ይህ በእንዲህ እንዳለ ግን የአገር ውስጥና የውጭ ጠላቶች በዚህም በዚያም ብለው ሲከስሩ አንድ ቀዳዳ ፈጥረው ለማለፍ አስበዋል። እንደለመዱት ግርግርና ሁከት በመፍጠር በሰው ደምና ሀብት ኪሳራ ላይ የተረማመዱ የአገሪቱን ሰላም ለማሳጣት ከንቱ ሴራቸውን እየሸረቡም ለመተግበርም እየሞከሩ ናቸው። ለዚህም ጥቂት ሃይማኖት አክራሪዎችን በማሰለፍ የእኩይ ዓላማቸው ተባባሪ በማድረግ በእምነት ተቋማቱ መካከል አለመግባባትና ግጭት እንዲፈጠር ሰርተዋል፣ እየሰሩም ናቸው። በዚህ ዘመናትን የተሻገረውን የእምነት ተቋማት አንድነትና መቻቻል በመናድ እርስ በርስ እንዲባሉ በማድረግ በጦር ሜዳ ያጡትን ድል በዚህ ለማካካስ እየሞከሩ ናቸው። ለዚህ ደግሞ የሃይማኖት ጽንፈኞችንና አክራሪዎችን መሳሪያ ለማድረግ በእጅጉ እየሰሩ ናቸው። በቅርቡ በጎንደር ሁከትና ግርግር እንዲፈጠርና የዜጎች ሕይወት እንዲጠፋ፣ ጉዳት እንዲደርስ፣ ሀብትና ንብረት እንዲወድም ያደረጉትም በዚሁ በጽንፈኝነትና አክራሪነት በሽታ በለከፏቸው አማኝነን በሚሉ የሀገሪቱ ልጆች ነው። ችግሩንም በመላው ኢትዮጵያ ለማስፋት ተሞክሯል። የጎንደሩን ጥፋት በጥፋት ለመመለስ በመሞከር በወራቤ መሰል ጥፋት ተፈጸመ። በአዲስ አበባም በኢድ ዕለት በንብረትና በሰው ላይ ጉዳት ደርሷል። ይህም መላውን ኢትዮጵያውያንና መንግስትንም በእጅጉ አሳዝኗል። ድርጊቱም የሃይማኖት አክራሪነትና ጽንፈኝነትን መሰረት ባደረገ መልኩ የተፈጸመ ነው። የሃይማኖት ተቋማት፣ የፌዴራሉ መንግስትና የክልል መንግስታትና የከተማ አስተዳደሮች ድርጊቱን በጽኑ ተቃውመውታል። በዚህም እንዲህ አይነት ድርጊቶች የእምነት ተቋማትና ተከታዮቻቸውን አንድነት እንደማይሸረሽር፣ የኢትዮጵያ ጠላቶች እንዳቀዱት እርስ በርስ እንደማይጫረሱም አረጋግጠዋል። በጎንደርም በአዲስ አበባም ከድርጊቱ ጋር በተያያዘ የተጠረጠሩ ሰዎችም በቁጥጥር ስር እየዋሉ ናቸው። ድርጊቱ የኢትዮጵያ ጠላቶች የሃይማኖት አክራሪነትና ጽንፈኝነትን በእምነት ተቋማት ውስጥ በመዝራት ሽብር እንዲፈጥሩ በማድረግ በጦር ሜዳ፣ በዲፕሎማሲና በተለያዩ መድረኮች ያጡትን ዕድል የሚያገኙ መስሏቸው የደገሱት ጥፋት ነው። የሆነውም ዜጎችን የጎዳ ቢሆንም ለአገራችን ጠላቶች ግን እቅዳቸው ሳይሳካ የመከነበት ነው። ሆኖም አንዳንድ አካላት በእምነት ተቋማት መካከል ችግር ያለ እንዲመስላቸው አላረገም ተብሎ አይወሰድም። ከዚህ አኳያ በእነዚህ አክራሪና ጽንፈኛ ኃይሎች ወጥመድ ውስጥ እንዳይወድቁ ማድረግ ተገቢ ነው። አንዳንድ ምዕመናን በጥቅማ ጥቅም ተደልለውና ጽንፈኞች ከንቱ ስብከት ሰክረው በዚህ የጥፋት ተግባር ተሰልፈው ሊሆን ስለሚችልም ከዚህ ተግባራቸው እንዲቆጠቡ፣ ፍቅር፣ ወንድማማችነት፣ ሰላም፣ አንድነት በሚሰብኩ የእምነት ተቋማት ውስጥ ሆነው ሊፈጽሟቸው ከተዘጋጇቸው ተግባራት እንዲቆጠቡ ማድረግ ያስፈልጋል። የሃይማኖት አክራሪነት በእምነት ተቋማት እንዳይሰርጽ ምዕመኑን በትክክለኛው ሃይማኖታዊ አስተምህሮ በመቅረጽ መከላከል ተገቢ ነው። እያንዳንዱ የእምነት ተቋም፣ የእምነት አባትና ምዕመን ትክክለኛውን የሃይማኖት አስተምህሮ መሰረት በማድረግ አክራሪነትና ጽንፈኝነትን መዋጋት ሲጀመር ደግሞ መንግስት አክራሪነትና ጽንፈኝነትን ለመዋጋት ከሚያከናውነው ተግባር በእጅጉ የሚያግዝ ይሆናል። ምክንያቱም የእምነት ተከታዮች በአክራሪዎችና ጽንፈኞች ወጥመድ ውስጥ እንዳይገቡ ማድረግ የሚቻለው ምዕመናን በሃይማኖቱ አስተምህሮ መሰረት እምነታቸውን እንዲያራምዱ ማድረግ ሲቻል ነው። በመሆኑም ሃይማኖታዊ አክራሪነትን በሃይማኖታዊ አስተምህሮ በመከላከል እንዲሁም አክራሪነትንና ጽንፈኝነትን በጽኑ በመዋጋት የሀገራችን ጠላቶች መፈናፈኛ ቀዳዳ እንዳያገኙ ማድረግ ያስፈልጋል። ጽሑፉ የአዲስ ዘመን ጋዜጣ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ከአንድ ሳምንት በፊት ጎንደር ከተማ ውስጥ የተፈጸመውን ግጭትና ግድያ በቅርበት እየተከታተለው መሆኑን ገለጸ። ኮሚሽኑ የምርመራ ውጤቱንም በቅርብ ጊዜ ይፋ ለማድረግ እየሰራበት መሆኑን ገልጿል። የኮሚሽኑ ምክትል ኮሚሽነር መስከረም ገሰጥ የሃይማኖት ግጭት የሚፈጥሩ አካሄዶች ለሰብአዊ መብቶችም አሳሳቢ መሆናቸውን በመረዳት ኮሚሽኑ አጽንኦት ሰጥቶ እየተከታተለ ነው ብለዋል። እንዴት ነው ነገሮች ያላቸው ሁኔታ ምንድን ነው የሚለውን በቅርበት እየተከታተልን ነው። የምርመራ ቡድን ልከን እያጣራን ነው የምንልበት ሁኔታ ላይም አይደለንም። ግን ያው የተፈጠረው ነገር አሳዛኝ ነገር ነው። ለሰብአዊ መብት ጥሰት ሊያጋልጡ የሚችሉ፣ ሰብአዊ መብት ጥሰትን ሊያስከትሉ የሚችሉ ግጭቶች መነሳታቸው አሳሳቢ መሆኑን ግንዛቤ ወስደናል። እናም በአሳሳቢነት ደረጃ ላይ ይዘነዋል። ይህ ደግሞ ምንድን ማለት ነው የሚለውን በቅርበት ክትትል እያደረግንበት ነው። የኮሚሽኑ ባለስልጣናት እስካሁን የደረሰውን የጉዳት መጠን በዋናነት መለየት መቻላቸውን አሳውቀዋል። በሂደቱ ውስጥ መንግስት ኃላፊነቱን በሚገባ ተወጥቷል ወይንስ አልተወጣም የሚለውን ለመለየት ግን ኮሚሽኑ ክትትል እያደረገ መሆኑንም ገልጸዋል። በኢትዮጵያ ሰብአዊ መብቶች ኮሚሽን ከፍተኛ የምርመራና ክትትል ዳይሬክተር ይበቃል ግዛውም ይህንኑ ገልጸዋል። በቀጣይ ክትትል እያደረግን ነው፣ አላቋረጥንም። ግጭቱ ከተጀመረበት ጊዜ አንስቶ ማለት ነው። ይፋ መውጣት ያለበት አስፈላጊ ነገር ሲኖር በእኛ በኩል ያንን እናደርጋለን። ለጊዜው ግን እያደረግን ያለ ነው በመንግስትም በኩል ሆነ በግጭቱ ተሳታፊ የነበሩ በሁለቱም በኩል የነበሩት የነበራቸው ሚና ምንድን ነው፣ መነሻው ምንድን ነው የሚሉትን ነገሮች የመለየትና የመከታተል ስራ ነው እየሰራን ያለ ነው። በሌላም በኩል በአንድ ታዳጊ ላይ የጸጥታ አካላት የደንብ ልብስ የለበሱ ሰዎች ሰብአዊ መብትን የጣሰ ድርጊት ሲፈጽሙ የሚያሳየው ተንቀሳቃሽ ምስል ካለፈው ሳምንት ጀምሮ መታየቱን በተመለከተም ኮሚሽኑ የድርጊቱን ተጨባጭነት ጨምሮ ምርመራዎች እያደረገ መሆኑን ለዶይቼ ቬለ በሰጠው ቃለ ምልልስ ገልጿል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ መረጃ ጥንቅራችን ይህች ላይ ያበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።